ሰላም ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ? እኛ አለን፣ እግዚአብሔር ይመስገን። ዛሬ በጣም amazing የሆነ ጥያቄ ነው ይዤላችሁ የመጣሁት። በእርግጥ በየጊዜው እጅግ አስገራሚ የሆኑ text ኦች ይመጡልኛል። ግን ከተላኩልኝ text ኦች መካከል ዛሬ ውስጤን በጣም ወይንም ደግሞ ነፍሴን የማረከውን ጥያቄ ነው የማቀርብላችሁ። በዚህ ጥያቄ ተነስቼ ደግሞ የራሴን እይታና ሀሳብ እሰጣለሁ። እርግጠኛ ነኝ ይሄን ቪዲዮ እስከ መጨረሻው ካያችሁት ታተርፉበታላችሁ የሚል እምነት አለኝ። ወደ ጥያቄ። ሰላም ወንድሜ፣ እንደምን አለህ? አንድ ፍቅረኛ ነበረኝ። በነፍሴ ነው የማፈቅረው። ግንኙነታችን የሚጀምረው ከአሁን ሳይሆን ከድሮ ነው። በእኛ ፍቅር ሰው ሁሉ ይገራረም ነበር። የእግዚአብሔር ፍቃድ ሆኖ ተጋብተን አንድ ላይ ነው የምንኖረው። ከጊዜ በኋላ ግን ይሰድበኛል፣ ይመታኛል፣ ሲወጣም ሲገባም ያሰቃየኛል። እኔ ግን አፈቅረዋለሁ። ካለህ experience አንጻር ለእኔ ምን ትመክረኛለህ? ይላል። በጣም ከሚላኩልኝ መልእክቶች መካከል ውስጤን በጣም suspense ያደረገውና ወደ እናንተ እንዳቀርበው የገፋፋኝ ጥያቄ ነው። እንደሚታወቀው እነዚህ ፍቅረኛሞች በጣም አስገራሚ የሆነ relationship ነበራቸው። በእነሱ የፍቅር ህይወት ደግሞ ሰዎች ሁሉ በጣም ይደነቁ ነበር፣ በጣም ይገራረሙ ነበር። በእነሱ የህይወት ፍሰት ማንኛውም ሰው በሙሉ በጣም ይደነቅ ነበር፣ በፍቅራቸውም ይቀና ነበር። ከጊዜ ሂደት በኋላ ግን የፍቅረኛዋ ባህሪ ያለው ነገር የነበረው ማንነት እየተሸረሸረ እየተቀየረ ሲወጣ ሲገባ ይሰድባታል፣ ያሰቃያታል። በጣም እጅግ አስጨናቂ ክስተት ውስጥ ነው የከተታትና ምን ትመክረኛለህ ነው። በነገራችን ላይ ሁሉም ሰው አንድን ነገር የሚያስበውና የሚረዳው በገባው ልክ ነው። በእኔ interpretation ምንድን ነው? ፍቅር ማለት eternal ነው። ለምሳሌ ሰዎች በፍቅር ውስጥ ሲኖሩ የሆነ failure አለ፣ ውድቀት አለ፣ ችግር አለ፣ ሀዘን አለ። ሲጀመር አንድ ሰው በትክክለኛ የፍቅር track ውስጥ ሲሆን just ፈተናው ልክ እንደ ማዕበል ነው የሚሆነው። ስለዚህ አሁን ይቺ ልጅ ችግር ላይ ነው ያለችው። ስለዚህ ልላት የምችለው ምንድን ነው? ይሄን ልጅ አታፍቅሪው ልላት አልችልም። ይሄን ልጅ እስከ መጨረሻው ድረስ መውደድ፣ ማፍቀር፣ ዋጋ መክፈል ይኖርባታል ብዬ አስባለሁ። ምክንያቱም ፍቅር ማለት eternal ነው፣ seasonal አይደለም፣ ወቅታዊ አይደለም። ሲጀመር ይሄ ፕላኔት የችግር ነው። ማንም ሰው ደልቶት አይደለም ነገሮችን achieve የሚያደርገው ወይም ደግሞ የሚያሳካው። ስለዚህ የዚህን ልጅ character ና ባህሪ ለመቀየር የዚች ልጅ responsibility ምንድን ነው? ከፈጣሪዋ ጋር ያላትን connection ማስተካከል ነው። የፈጣሪ ቃል አይደለም የሰው ልጅ ልብ ቀርቶ ድንጋይንም እንስሳትንም መቀየር የሚችል መለኮታዊ energy ጉልበት ያለው ኃይል ነው። የእግዚአብሔር ቃል ያልቀየረው ከፍጥረት መካከል ምንም የለም። ስለዚህ ትልቁ መፍትሄ ይቺ ልጅ ከፈጣሪ ጋር ያላትን connection ማስተካከል ነው፣ መጸለይ ነው። ስለዚህ አይደለም የሰው ልጅ ድንጋይ እንኳን በአናጺው አማካኝነት ቅርጹን ይቀይራል። ስለዚህ ድንጋይ በአናጺው ቅርጹን የሚቀይር ከሆነ የእግዚአብሔር ቃል ደግሞ የሰው ልጅ የመቀየር አቅሙ ምን ያክል እንደሆነ ሁላችንም የምናውቀው እውነት ነው። አንዳንዴ ሁሉም ሰው እንዲረዳው የምፈልገው ነገር አለ። ቅዱስ ዳዊት ምን ይላል? ሰው በምድር ሲኖር የሰው ተስፋው እግዚአብሔር አይደለምን? ይላል። የሰው ልጅ ትልቁ ችግር ተስፋውን በሰው ልጅ ስለሚያደርግ ነው። በነገራችን ላይ የማይሻር የማይለወጥ ሕያው ማንነት ያለው የፈጠረን ጌታ ብቻ ነው። የሰው ልጅ በየሰዓቱ፣ በየቅጽበቱ፣ በየዓመቱ፣ በየጊዜው የሚቀያየር ፍጡር ነው። ስለዚህ ማንም ሰው በሕይወቱ ሲኖር ሙሉ ተስፋውን ማድረግ ያለበት በፈጠረው ጌታ ላይ ብቻ ነው። አንዳንድ ሰው ሚስቱ ላይ 100% ተስፋውን የሚጥል ሰው አለ። አንዳንድ ሴቶች ሙሉ percent ተስፋቸውን ባላቸው ላይ ያደርጋሉ። ይሄ ትልቁ የህይወት mistake ወይንም ስህተት ነው። ሙሉ ተስፋችን ሊሆን የሚገባው የፈጠረን ጌታ ላይ ብቻ ነው። ሰው ለፈጣሪው ተገዢ ሲሆን ባሎቻችሁ ተገዢ መሆን ይጀምራሉ። የትኛውም አይነት ወንድ ለፈጣሪው ተገዢ ሲሆን ሚስቶች ለእኛ መገዛት ይጀምራሉ። ስለዚህ ነፍሳችንም ስጋችንም መጀመሪያ መገዛት ያለበት ለፈጣሪ ብቻ መሆን አለበት። አንዳንድ ሰው አይታችሁ ከሆነ ለምሳሌ በቀላሉ በምትረዱት ቋንቋ ወደ ትራንስፖርት ስትሄዱ በ plane ም ሊሆን ይችላል፣ በመኪናም ሊሆን ይችላል። ጉዞ ስታደርጉ የመኪናው መስኮት ላይ emergency case የሚል መስታወት ላይ የሚጻፍ ጽሑፍ አለ። የአደጋ ጊዜ መውጫ የሚል ጽሑፍ ይጻፋል። በህይወት ውስጥ ምንም አይነት እርግጠኛ ነገር የለም። ስለዚህ በህይወት ውስጥ አደጋ አለ፣ መውደቅ አለ፣ መነሳት አለ፣ ችግር አለ። በጣም የፈተና አይነት ይፈራረቃል። ስለዚህ ስትራመዱ አደጋ እንደሚገጥማችሁ ማሰብ consider ማድረግ አለባችሁ። በትዳር ውስጥ ስትኖሩ ትዳራችሁ ፈተና እንደሚገጥመው ማሰብ መቻል አለባችሁ። በፍቅር ህይወት ውስጥ ስትኖሩ የምትጓዙበት የፍቅር ህይወት የሆነ time ላይ የሆነ moment ላይ ፈተና ውስጥ እንደሚወድቅ ማሰብ አለባችሁ። ስለዚህ በህይወት ውስጥ positive የሆነ ነገር ብቻ ስለሌለ ህይወት የኔጌቲቭም የፖዘቲቭም ጥምር ውጤት ስለሆነች፣ ስለዚህ ትልቁ ነገር ሰዎች መጀመሪያ የሚገጥማቸውን ፈተና መቀበል ነው። መቀበል፣ የሚደርስብንን ችግርና ፈተና መቀበል። ከተቀበልን በኋላ ለችግሩ መፍትሄ መስጠት ነው። Solution ማስቀመጥ ነው። ስለዚህ ያላት ብቸኛ ምርጫ ይቺ እህታችን በጠየቀኝ ጥያቄ መሰረት የመጀመሪያው ስራዋ ፈጣሪዋ ጋር ያላትን connection ማሳመር ነው፣ መጸለይ ነው፣ መጾም ነው፣ መስገድ ነው። ልጅየውን ወይም ደግሞ ፍቅረኛዋን ወይም ደግሞ ባሏን ከነሙሉ ማንነቱ ከነችግሩ ከነጉድለቱ መቀበል ነው። አንድን ሰው ከነችግሩ ወይንም ደግሞ ከነማንነቱ fully ስትቀበሉት ያ ቅጽበት ወይንም ደግሞ ያን moment ሰውየው የመቀየር full የሆነ አቅም ወይንም ደግሞ energy አለው። ስለዚህ ሙሉ ድክመቱን ከነሙሉ ማንነቱ መቀበል ከፈጣሪዋ ጋር ያላትን connection ማሳመር ነው። እና አንዳንዴ ህይወትን አልጋ ባልጋ እንደሆነች አድርጎ ማሰብ ፍጹም የሆነ ሞኝነት ነው። ይህ ዓለም የበርባን ዓለም ነው አባባል አለ። አሁን በአንድ ቅል ሙሉ ውሃ ሞልታችሁ ብዙ ኪሎ ሜትሮችን መጓዝ አትችሉም። ምክንያቱም ውሃውን ያስቀመጣችሁት በቅል ስለሆነ ቅል ተሰባሪ ነው። የሰው ልጅም ተሰባሪ ነው። የሰው ልጅ የሚቀያየር ማንነት ነው ያለው። በእርግጥ የሰው ልጅ ራሱን ማን እንደሆነ ትክክለኛ ተፈጥሮን ቢያቅ ኑሮ የሰው ልጅ የዚህ ዓለም ንጉሥ ነው፣ የዚህ ዓለም ገዢ ነው። አምላክ በምድር ላይ ሲያሰለጥነው ይችን ዓለም ግዛት፣ አስተዳድራት፣ ምራት የሚል ስልጣን ወይንም authority ተሰጥቶታል። ሰው በጣም ግዙፍ የሆነ ፍጡር ነው። ነገር ግን የሰው ልጅ ከትክክለኛው ማንነቱ ከነፍሱ፣ ከአእምሮ፣ ከሀሳቡ ሲወጣ ሰው እንደ እንስሳ ማሰብ፣ እንደ እንስሳ መጓዝ ይጀምራል። ስለዚህ ምን ልላችሁ ፈልጌ ነው፣ ሙሉ በሙሉ ሰው ተስፋውን ማድረግ ያለበት በፈጠረው ጌታ ላይ ነው የሚል እምነት አለኝ። ተመልካቾቼ፣ በየጊዜው የተለያዩ ሀሳብ ጥያቄዎች ይመጡልኛል። ሁሉንም ከሰበሰብኩ በኋላ እናንተን ያስተምራል የሚለውን ጥያቄ pick አድርጌ ነው ለእናንተ መልስ እየሰጠሁ ያለሁት። ወደፊትም ደግሞ ሌሎች ጥያቄዎች በየጊዜው ይመጣሉ። Relatively እያነጻጸርኩ እናንተንም ያግዛል የሚለውን ጥያቄ በዛ መሰረት ተመስርቼ ሀሳብ እሰጣለሁ። ስለተከታተላችሁኝ አመሰግናለሁ። እወዳችኋለሁ።